ኦርቶዶክስንና ሩሲያን፣ ሩሲያንና ኦርቶዶክስን ነጣጥሎ ማሰብ ከቶም አይቻልም። ከአጠቃላይ የሀገሪቷ ሕዝብ 90% የሚሆነው የኦርቶዶክስ ሃይማኖት ተከታይ ነው። ሰልጥነናል፣ በዲሞክራሲም ተሞልተናል የሚሉት አሜሪካና አጋሮቿ ስራዬ ብለው ሕዝባቸውን ከሃይማኖት ሲያርቁ፣ ታዳጊዎቻቸውንና ሕፃናቶቻቸውንም በእኩይ ሥነ ምግባር ሲመርዙ፣ ሩሲያ ግን ዛሬም ሃይማኖቷን ጠብቃ የሕዝቧን ወግ ባህልና ግብረ ገብ ጠብቃ የዘለቀች ታላቅ አገር ናት። የአሜሪካና የእሷ ጭፍራ የሆኑ ሀገራት መሪዎች ጦርነት ሲያውጁ ሰራዊታቸው ፊት በወኔ ተሞልተው እምቧ ከረዩ ይላሉ። የሩሲያው መሪ ቭላዲሚር ፑቲንና የጦር ሹማምንቶቻቸው ግን በተቃራኒው ማርያምን ተሳልመው ነው እግዚአብሔር አንተ እርዳን በማለት ጸልየው ወደ ጠላቶቻቸው የሚዘምቱት። ከጥንት ጀምሮ እስከ ዛሬም በሩሲያ የሚገኙ እጅግ አስደናቂ የሆኑ ቤተክርስቲያኖችም ግዝፈታቸው፣ የዲዛይናቸው ረቂቅነትና ውበታቸው ዓይንን የሚያፈዝ የተለየ ስሜትንም የሚያላብስ ነው። ዋና ከተማዋ ሞስኮም በማራኪ ቤተክርስቲያኖች የተሞላች ናት።
Moscow is the capital of Russia, and there you'll find countless tourist attractions and shows.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በሞስኮ ከተማ ከሚገኙ ቤተክርስቲያኖች መሃል በታሪካቸውና በውበታቸው ቀዳሚ ስለሆኑት አራቱ ቤተክርስቲያኖች እናወጋችኋለን። የሩሲያ ዋና ከተማ ሞስኮ ትላልቅ ዓለም አቀፍና ቀጠናዊ የሆኑ ኢኮኖሚን፣ ፖለቲካንና ወታደራዊ ጉዳዮችን የሚመለከቱ ውሳኔዎች የሚተላለፉባት ከተማ ናት። ከተማዋ ከዚህ ባሻገር በርካታ የቱሪስት መስህቦችም ባለቤት ናት። ከነዚህ መሃል ደግሞ አብያተ ክርስቲያኖቿ ዋነኞቹ ናቸው። በእነዚህ ቤተ ክርስቲያኖቿ ያጌጠችው ሞስኮ ከሌሎቹ የአውሮፓ ሀገራት መዲናዎች ለየት የሚያደርጋት ወደ ከተማዋ በሚመጡ እንግዶች ተዘውትረው የሚጎበኙት እነዚህ ቤተ ክርስቲያኖቿ መሆናቸው ነው። እነዚህ ቤተ ክርስቲያኖቿ በበርካታ የአውሮፓ ከተሞች እንደሚገኙ ቤተ ክርስቲያኖች ባዷቸውን የቆሙና ወደ ሙዚየምነት የተቀየሩ ሳይሆኑ በየዕለቱና በየሳምንቱ በርካታ የኦርቶዶክስ ምዕመናን አዘውትረው የሚገለገሉባቸው፣ የየቤተ ክርስቲያናቱ የሃይማኖት አባቶችም ከመንፈሳዊ ልጆቻቸው ጋር ዘውትር የሚገናኙባቸው ቦታዎች ናቸው። እንደሚታወቀው በሌሎች የአውሮፓ ሀገራት ዋና ከተሞች አብዛኞቹ ቤተ ክርስቲያናት የሚጎበኟቸው ወይም መንፈሳዊ አገልግሎት ፈልገው የሚሄዱባቸው ምዕመናንን በማጣታቸው ምክንያት ባዷቸውን ቆመው የቀሩ ሲሆን፣ ከእነዚህ ውስጥ ጥቂቱ እንደ ጥንታዊ ቅርስ በጥንቃቄ ተመዝግበው ዝንባሌ ባላቸው ሰዎች በክፍያ ይጎበኛሉ። አብዛኞቹ ግን በኪራይ ወይም በሽያጭ ለተለየ የአገልግሎት ዘርፍ ወይም የቢዝነስ ዘርፍ እንዲውሉ ተደርጓል። የሞስኮ ቤተ ክርስቲያኖች ግን የዚህ አይነት ዕጣ ፈንታ አልገጠማቸውም። በነገራችን ላይ ከአጠቃላይ የሩሲያ ዜጎች ከ90 በላይ የሚሆኑት ክርስቲያኖች ሲሆኑ ሁሉም በሚባል ደረጃ ደግሞ የኦርቶዶክስ እምነት ተከታዮች ናቸው። ከዚህ አንጻር የኦርቶዶክስ እምነት የሀገሪቷ ብሔራዊ ሃይማኖት ነው ማለት ይቻላል። የሀገሪቷ መሪ የሆኑት ቭላዲሚር ፑቲንም በንግስና በዋና ዋና ሌሎች ሃይማኖታዊ በዓላት ቀን መስቀል ይሳለማሉ። በጥምቀት በዓል ጊዜም በሀገሪቷ በተለመደው ስርዓተ አግባብ መሰረት በመዋኛ ገንዳ ውስጥ ሲጠመቁ በብሔራዊ ቴሌቪዥናቸው ሳይቀር ይታያሉ። ፑቲንን በርካታ ምዕራባውያን እንደሚጠሉት የሚናገሩ ሲሆን እነሱ የባዕድ አምልኮ ተከታይ ሆነው ሳለ እሱን እምነት አልባ እያሉ በውሸት ስሙን ያጠለሻሉ። ምዕራባውያን ከሚያወሩት በተቃራኒም የሶሻሊዝም ርዕዮተ ዓለም ተከታይ የሆነች ሀገር ሃይማኖትን እንደምታከብርና ለፈጣሪ የቀረበች እንደሆነችም ሩሲያ ትክክለኛ ማሳያ ናት። ፑቲን በየቃለ ምልልሳቸው እኔ በእግዚአብሔር አምናለሁ፣ እግዚአብሔር ከኛ ጋር ነው ሲሉ ይደመጣሉ። አሜሪካና አጋሮቿ ሽንጣቸውን ገትረው የሚከራከሩለትንና ወደ አፍሪካ ሳይቀር እንዲስፋፋ ጫና የሚያደርጉለትን ግብረ ሰዶማዊነትን በተመለከተም ፑቲን አጸያፊና ተፈጥሯዊ ያልሆነ እብደት ነው በማለት ከመግለጻቸው በተጨማሪ ግብረ ሰዶማዊነት በሩሲያ የተከለከለና ከከባድ ወንጀሎች ተርታ የሚመደብ ነው። ይህች ሃይማኖቷን ባህሏንና እሴቶቿን እንደጠበቀች ያለች ሀገር በዘመናዊ ነገሮችም በወታደራዊም ሆነ በሳይንሳዊ ቴክኖሎጂው ከዓለም ሀገራት መካከል ቀዳሚዋ ናት። የሀገሪቷ ዋና ከተማ በሆነችው በሞስኮም በርካታ ቤተ ክርስቲያኖች የሚገኙ ሲሆን በውበታቸውና በማራኪነታቸው ቀዳሚ ከሆኑ ቤተ ክርስቲያኖች መሃል አራቱን እንደሚከተለው እናስቃኛችኋለን። በሞስኮ ከሚገኙ ውብና ማራኪ ከሆኑ ቤተ ክርስቲያኖች መሃል መጀመሪያ ላይ የምናገኘው የቅዱስ ባዚልን ቤተ ክርስቲያን ነው።
St. Basil's Cathedral, also known as the Cathedral of the Intercession of the Virgin by the Mode, is an Orthodox church on the Red Square in Moscow and constitutes the symbol or icon of the city.
በሞስኮ እምብርት ቀዩ አደባባይ በሚባለው ቦታ የሚገኘው ቅዱስ ባዚል ቤተ ክርስቲያን በሌላ አጠራሩ የማርያም አማላጅነት በመባል የሚታወቅና ሞስኮን የረገጠ ሁሉ ሊያየው የሚገባ ውብ ቤተ ክርስቲያን ነው። ቤተ ክርስቲያኑ ለሞስኮ እንደ መለያ ውበቷና ምልክቷም ጭምር ነው። የሕንፃው ውስጣዊም ሆነ ውጫዊ ዲዛይንና አርክቴክቸር እጅግ ልዩ ከመሆኑ የተነሳ በ1990 ከክሬምሊን ቤተ መንግሥት ጋር የዓለም ቅርስ ሆኖ በዩኔስኮ ተመዝግቧል። የቅዱስ ባዚል ቤተ ክርስቲያን ግንባታ የተካሄደው ከ1555 እስከ 1561 የሀገሪቷ ንጉሥ በነበረው በንጉሥ አይቨን ትእዛዝ ነበር። ንጉሡ ይህም ቤተ ክርስቲያን እንዲገነባ ያዘዘው ደግሞ በካዛኑ ጦርነት ካንቴን ካሸነፈ በኋላ ነበር። አንዳንድ አፈ ታሪኮች እንደሚጠቁሙት ንጉሡ ጆኮቭ ያክሎቭ የተባለውን የቤተ ክርስቲያኗን አርክቴክት ካየ በኋላ ከዛ የተሻለ ውበት ያለው ቤተ ክርስቲያን እንዳይገነባ አሳምኖት ነበር ይባላል። ከዚህ ቤተ ክርስቲያን ግንባታ በኋላ አርክቴክቱ የክሬምሊን ቤተ መንግሥት ሲገነባም ተሳታፊ የነበረ በመሆኑ አፈ ታሪኩ ውሸት መሆኑ ተደርሶበታል። የአፈ ታሪክ የተነገረው ምናልባትም የቤተ ክርስቲያኗን ውበትነት ለመግለጽ ነው ተብሏል። የቅዱስ ባዚል ቤተ ክርስቲያን ታሪክ በፈተና የተሞላና በርካታ መሰናክሎችን ያለፈ ነው። ከአንድ ጊዜ በላይም ቤተ ክርስቲያኗ በቃ በቃላት ልትጠፋ ነው እየተባለች በምዕመኖቿ ትጋትና በእግዚአብሔር ቸርነት ጸንታ የቆመች ናት። ለምሳሌ በናፖሊዮን የወረራ ጊዜ በዓለት የመጋየት ዕጣ ገጥሟት የነበረ ሲሆን በስታሊን አገዛዝ ጊዜ ደግሞ በቀዩ አደባባይ ለሚደረገው ሰልፍ እንቅፋት ነው በሚል የማፍረስ ዕቅድ ከወጣ በኋላ ነው እንደገና የተረፈችው።
ኢማራ አፓርታማ ወጣ ማለት ሲያሻዎት ምቹ ማረፊያ፣ ቢያከራዩት ረብጣ ገንዘብ የሚያፍሱበት፣ ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ፣ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ፣ ያለምንም ወለድ በ4 ዓመት ክፍያ እንደ ምርጫው ከ2 እስከ 4 መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254 792 220 015 ወይም በ254 114 478 864 ይደውሉ። ኢማራ Luxury Homes Limited ኬንያ።
ሌላኛው በሞስኮ የምናገኘው ቤተ ክርስቲያን የአዳኙ ክርስቶስ ቤተ ክርስቲያን ነው።
The Cathedral of Christ the Savior of Moscow is the most important cathedral in Moscow, even before the Cathedral of St. Basil.
የክርስቶስ ቤተ ክርስቲያን ከሞስኮ ባለፈ በመላው ሩሲያ የእምነቱ ተከታዮች ዘንድ ትልቅ ቦታ የሚሰጡትና የሀገሪቷ ዋናው ቤተ ክርስቲያን ነው። ከዚህም ባሻገር የሀገሪቷ ፓትርያርክ መቀመጫም ይኸው የክርስቶስ ቤተ ክርስቲያን ነው። ቤተ ክርስቲያኑ ካለው ታሪካዊ አንድምታ አንጻር ከሀገሪቷ ቤተ ክርስቲያኖች በላይ ላቅ ያለ ትርጉም ያለው ነው ይባላል። ይህ ቤተ ክርስቲያን እጅግ የተለዩና ግራ የሚያጋቡ ወደ ኋለኛው ዘመን ወደ 19ኛው ክፍለ ዘመን የሚወስዱና ከዛን ጊዜ ተነስተው አሁንም ድረስ የቀጠሉ በርካታ ታሪኮች ያሉት ነው። በዓለም ካሉ የኦርቶዶክስ ቤተ ክርስቲያኖችም በቁመት የሚበልጠው ይህ ቤተ ክርስቲያን ነው። የቤተ ክርስቲያኑ ሙሉ ስም በሞስኮ ፓትርያርክ ሕይወት የሰጠው ያዳኙ የኢየሱስ ክርስቶስ ቤተ ክርስቲያን ተብሎ ይጠራል። ቤተ ክርስቲያኑ የሩሲያ ኦርቶዶክስ ፓትርያርክ መኖሪያ እንደመሆኑ ከየካቲት 2009 ጀምሮ የሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ የሆኑት ሲሪል አንደኛም በዚሁ ቤተ ክርስቲያን ነው የሚኖሩት። ቤተ ክርስቲያኑ በመሃል ሞስኮ ከክሬምሊን አጠገብ የሚገኝ ሲሆን እጅግ ውብ በሆነው የማሳቫ ወንዝ ዳርቻ ላይ የተቀመጠ መሆኑ ውበቱን የበለጠ የጎላ አድርጎታል። የሕንፃው ዲዛይን ኒዮ ሩሲያ የሚባለውን አዲሱን የሩሲያ የዲዛይን ዘይቤን ብቻ ሳይሆን ጥንታዊውን የባዛንታይን ዘመንም ዲዛይኖችን ያካተተ ነው።
የቤተ ክርስቲያኑ ዲዛይን መሠረት ያደረገው Church of Soria የሥነ ጥበብ ቤተ ክርስቲያን የተሰኘውንና በቱርክ የሚገኘውን የቤተ ክርስቲያን ዲዛይን ነው። የቤተ ክርስቲያኑ ታሪክ የሚጀምረው የሩሲያ ወታደሮች የናፖሊዮንን ጦርነት ባሸነፉበት ከ1812 ሲሆን በወቅቱ የነበረው ንጉሥ አሌክሳንደር አንደኛም በጦርነቱ ሕይወታቸውን ላጡ ማስታወሻ የሚሆንና የአዳኙን የኢየሱስ ክርስቶስ ስም የያዘ ቤተ ክርስቲያን እንዲገነባ በመፈለጉ ሳቢያ የተገነባ ነው። በወቅቱ ንጉሡ አርበኝነቱን ላሳየው ለሩሲያ ሕዝብና መለኮታዊ እገዛ ላረገለት ለኢየሱስ ክርስቶስ ማመስገኛ ይሁንልኝ በማለት ነበር ይህን ቤተ ክርስቲያን ያስገነባው። ንጉሡ ይህን ሐሳቡን የሚገልጽ ንጉሣዊ መዘክርም በጽሑፍ እንዲዘጋጅ አድርጎ ነበር። ይሁን እንጂ ይህ ቤተ ክርስቲያን ከግዝፈቱና ከውስብስብ ዲዛይኑ አንጻር ግንባታው እንዲከናወን ባዘዘው ንጉሥ ያገዛዝ ዘመን እንኳን መጀመር ሳይችል ቀርቷል። የቤተ ክርስቲያኑ የመጀመሪያ መሠረተ ድንጋይ የተጣለው በዛር ኒኮላስ የንግሥና ዘመን በ1839 ነበር። የግንባታው ኃላፊነት ተሰጥቶ የነበረው በወቅቱ በእጅጉ ታዋቂ ለነበረው የአርክቴክቶች consultancy ሲሆን ይህ የአርክቴክቶች ቡድንም ቤተ ክርስቲያኑን በአጠቃላይ ገንብቶ ለማጠናቀቅ 44 ዓመት ፈጅቶበታል። ታሪካዊው የቅዱስ ክሌመንት ቤተ ክርስቲያንም በሞስኮ ከተማ የሚገኝ በእጅጉ አስደናቂ የሆነ ቤተ ክርስቲያን ነው።
St. Clement's Church in Moscow, one of the capital's most well-known houses of worship.
ይህ ቤተ ክርስቲያን የሩሲያ ወታደሮችን ጥንካሬና ጽናት ለዘላለም የሚያስታውስ ማስታወሻ እንዲሆን በማሰብ የተገነባ ሲሆን በአንደኛው ክፍለ ዘመን የነበረውን መከራ በጽናት ተቋቁመው እንዳለፉት በሚነገርላቸው በቅዱስ ክሌመንት ስም ነው እንዲገነባ የተደረገው። ይህ ቤተ ክርስቲያን መጀመሪያ ላይ የተገነባው በእንጨት ነበር። በውብ ቀለማት ያሸበረቀው ይህ ቤተ ክርስቲያን ከታላቋ ሩሲያ ምስረታ ጋር የጠበቀ ቁርኝት ያለው ሲሆን በሞስኮ ከተማም እጅግ ታዋቂ ከሆኑ የአምልኮ ቤተ ክርስቲያኖች አንዱ ነው። በ1597 በወጣው የመጀመሪያው የሞስኮ ካርታ ላይም ሀርሺ በሚባለው አካባቢ የሰፈረ ሲሆን በወቅቱ የሚጠራው ግን በቅዱስ ክሌመንት አልነበረም። የዛን ወቅት ሀርሺ የተባለው ወረዳ ከተለያዩ ቦታ የመጡ ነጋዴዎችና በሌሎች ዘርፎች የተሰማሩ ባለሙያዎች መኖሪያ የነበረ በመሆኑ ለቤተ ክርስቲያኑ ማሰሪያ ማዋጣታቸውን መረጃዎች ይጠቁማሉ። በ1612 ሞስኮ ከፖላንድና ከሉቴናውያን ጋር አድርጋው በነበረው ጦርነት በቤተ ክርስቲያኑ አካባቢ ወሳኝ የሚባል ድል በመመዝገቡ በአንደኛው ክፍለ ዘመን የሮም ፓትርያርክ በነበረው በቅዱስ ክሌመንት ስም ሊሰየም ችሏል። በሩሲያና በፖላንድ መካከል በ1618 የሰላም ስምምነት ከተፈራረመ በኋላ ደግሞ ቤተ ክርስቲያኑን ወደ መገንባት ሥራ ተገብቷል። ቤተ ክርስቲያኑ ባሮክ በመባል በሚታወቀው በወቅቱ በሞስኮ የተለመደ በነበረው የዲዛይን ስልት የተገነባ ሲሆን በአጠቃላይም አምስት ጉልላቶች ያሉት ነው። ከአምስቱ አንደኛው ጉልላት በወርቅ የተለበጠ ሲሆን ቀሪዎቹ አራቱ ደግሞ ሰማያዊ ቀለም የተቀቡ ናቸው። የተቀረው የቤተ ክርስቲያኑ ውጫዊ ክፍል ደግሞ በሚያምሩ የብረት ጥፋቶች ያጌጡ ናቸው። የቤተ ክርስቲያኑ ውስጣዊ ክፍልም እንዲሁ ውበቱ የሚያፈዝ ነው። በሞስኮ ከተማ በግርማ ሞገስ ቆሞ የሚታየው ይህ ቤተ ክርስቲያን ዛማሱክቫሪች በተባለው ወረዳ የሚገኝ ሲሆን የ18ኛው ክፍለ ዘመንን የሩሲያ የአርክቴክቸር ስልት ወደኋላ የሚያሳይ ወሳኝ ሀገራዊ ቅርስ ነው። እንደ ሌሎቹ ሁሉ ይህም ቤተ ክርስቲያን ጊዜና ሁኔታዎች ፈትነውት ነበር። በ1812 በናፖሊዮን ወታደሮች የመቃጠል አደጋ የደረሰበት ሲሆን ውጫዊ ክፍሉና ጣሪያው ክፉኛ ተጎድቶ ነበር። በወቅቱ የቤተ ክርስቲያኑ ቁሶችና ሌሎች ይዞታዎች ከቃጠሎ በኋላ በተፈጸመባቸው ዘረፋ የተሰረቁ ቢሆኑም መጻሕፍቶቹና መንፈሳዊ ቅርጻ ቅርጾቹ ግን መትረፍ ችለዋል። በሆነ ዘመን ደግሞ የቤተ ክርስቲያኑ ቅዱስ ይዞታዎች እንዲወረሱ ተደርጎ ቤተ መጻሕፍት እንዲሆን ተደርጎ ነበር። እስከ 2005 ድረስም መንፈሳዊ አገልግሎት አይሰጥም ነበር። በ2005 ቤተ ክርስቲያኑ ወደ ኦርቶዶክስ ቤተ ክርስቲያን ባለቤትነት ከተመለሰ በኋላ ነበር እንደገና አገልግሎት መስጠት የጀመረው። በሞስኮ ከተማ ከሚገኙ ድንቅ ቤተ ክርስቲያኖች መሃል ብስራተ ገብርኤል ቤተ ክርስቲያን አንዱ ነው።
The Cathedral of the Annunciation is essentially made up of five smaller churches interconnected with a gallery.
ይህ ቤተ ክርስቲያን ከአምስት ትናንሽ ቤተ ክርስቲያናት የተዋቀረ ሲሆን ውስጠኛው ክፍል በትላልቅ የኮሪደር አዳራሾች የተያዘ ነው። የቤተ ክርስቲያኗ የአምልኮት ክፍል አነስተኛ መጠን ያለው ሲሆን ትልቁን ቦታ የሚይዘው የምዕመናን መቀመጫ ነው። የአምልኮ ሥነ ሥርዓት የሚካሄድበት የቤተ ክርስቲያኗ ክፍል ጣሪያ አምስት የሚያምሩ የሽንኩርት ቅርጽ ያላቸው ጉልላቶች ያሉት ሲሆን የተቀሩት ክፍሎች የተለያዩ መንፈሳዊና ስነ ጥበባዊ ኤግዚቢሽኖች የሚታዩባቸው አዳራሾች ሆነዋል። በእነዚህ አዳራሾች በመጻሕፍት የተጠቀሱ የቅዱሳኖች ምስል የሚገኝ ሲሆን ቤተ ክርስቲያኗ ጥብቅ ቀኖናዎች ስላሏት በአንድ ወቅት የአገሪቷ ንጉሥ አራተኛ ሚስት በማግባታቸው ምክንያት ከአምልኮ አግዳቸው ነበር።